ኳስ መጫወት መራገጥ በሚባልበት በዚያን ጊዜ በአራት ጓደኛሞች ሀሳብ አመንጭነት ተጠነሰሰ። ጥንስሱ ኳስ እየተጫወቱ ጤናቸውን መጠበቅ፣ እግረ መንገዳቸውንም የሚገናኙበትና ሀሳብ የሚለዋወጡበትን ማህበር መመስረት ነበር። ሀሳባቸው ህብር ፈጥሮ ተመሰረተ። ስብስባቸው ጤናማ፣ መገናኘታቸው ለጤንነት እንደሆነ ለማሳወቅም ስያሜውን ጤንነት አሉት። የዛሬ 60 ዓመት ገና ጨቅላ የነበረው ጤንነት የጤና እግር ኳስ ማህበር ጎልምሶ ከትውልድ ትውልድ እየተቀባበለ ዛሬ የ60 ዓመት አዛውንት ሆኗል። ኳስ ለመቀባበል፣ ኳስ ተቀባብለውም ጤናቸውን ለመጠበቅ ታልሞ የተመሰረተው ማህበር አሁን ከእግር ኳስ ቅርርብም አልፎ ቤተሰባዊ ስሜት ፈጥሮ በክፉ በደግም የሚጠያየቁ፣ በሙያም ሆነ በሌሎች ማህበራዊ ጉዳዮች የሚተጋገዙ ሆነዋል።
በሐዘን፣ በችግር፣ በደስታ ብሎ ለማህበረሰቡና ለሀገሩ ቅርብ ሆኖ እጅግ ሰፊ የሚባሉ መልካም ተግባራትን እንድናከናውን በፍላጎትና በስሜት እየገፋ ዘርፈ ብዙ ስራዎችን ለዓለም እያበረከተ ቤተሰባዊነትን በእጅጉ አጠናክሮ ዛሬም ደረቱን እየነፋ በኩራት እናንተም እኮ ይህን ሁሉ ዓመት ለመሰባሰብ ያበቃችሁ የመጀመሪያው ጠንሳሽ ምክንያታችሁ እኔ ነኝ ሲል ከስፖርቶች ሁሉ ቀዳሚ የሆነው እግር ኳስ እንኳን ለ60ኛ ዓመት በጋራ ደረሰን ይላቸዋል።
My whole life I just wanted to be somebody to be. Yeah, I just wanna be great.
60 ዓመታቸውን በደማቅ ስነ ስርዓት ሲያከብሩ አክብረው ጋብዘውን ተገኝተን ነበር። በሜዳ ላይ ብቻ ሳይሆን በዝግጅቱ ላይ መናበባቸው አስገርሞናል። ብዙ አንጋፋ የጤና ቡድኖች ቢኖሩም 60 ዓመት የሞላው ባለመኖሩ እድሜያቸው ለመናበባቸው ምክንያት ይሆናል ብለን አሰብን። ውስን መስራቾች በሕይወት ባይኖሩም በትውልድ ቅብብሎች ኮትኩተውና አሳድገው የማህበሩን ሕልውና ማቆየታቸውን ሰማን። አቶ ዘላለም ብርሃኑ እንዲህ አጫወቱን።
ይሄ ቡድን በ1954 ነው የተመሰረተው በአራት ጓደኛሞች። በወቅቱ አንድ አካባቢ አንድ ሰፈር ይኖሩ የነበሩ ጓደኛሞች የመሰረቱት ክለብ ነው። የኳስ ፍላጎትና ፍቅሩ ስለነበራቸው ጃን ሜዳ በመሄድ ኳስ መጫወት ይጀምራሉ። ከዛ በኋላ እየሰፋ ቋሚ ሜዳ እንዲኖራቸውም ስለሚፈልጉ ቋሚ ሜዳ ይፈልጉና ከመሀላቸው አንደኛው ፈረንሳይኛ ይናገር ስለነበር የፈረንሳይ የሊሴ ገብረ ማርያም ትምህርት ቤት ተከፍቶ 25ኛ ዓመቱ ላይ ነበረና ሄደው contact አድርገዋቸው ሜዳውን ይፈቅዱላቸዋል። እንግዲህ ከዛን ጊዜ ጀምሮ ከ1958 ወይንም ደግሞ 60 ጀምሮ የሊሴ ሜዳ ላይ base አድርገን መጫወት ጀምረናል። እንግዲህ ይሄ ቡድን ሲመሰረት እኔ አልተወለድኩም። ሌሎቹም ብዙዎቹ አሁን ያሉት አባላቶች አልተወለዱም፣ አልነበርንም። ግን የነበሩት ሰዎች ለትውልድ ሜዳውንም የስፖርት እንቅስቃሴውንም ማህበራዊ ሕይወቱን ጣፋጭ ስለሆነ ማስተላለፍ ይፈልጉ ነበረና እኛን እየኮተኮቱ እየመከሩ እዚህ አድርሰውናል። እነሱም ሲያልፉ ወደ እድሜያቸው ማምሻም ሲሆን እኛን እየመለመሉ ስራ assignment በመስጠት ቡድኑ እንዲቀጥል ከፍተኛውን አስተዋጽኦ አድርገዋል።
ዛሬ ላይ ለደረሰው ለዚህ ቡድን ትልቅ መስዋዕትነት ከፍለዋል። እዚህ ላይ እንደምንመለከተው ግን አብርሃም ያደጋል፣ ጋሽ ግርማ፣ ጋሽ ትኩና ሌሎቹንም እግዚአብሔር ነፍሳቸውን በመንግስተ ሰማያት እንዲያወርስ እየተመኘን ሁላችንም ለአንድ ደቂቃ የህሊና ጸሎት ለመቀመጫችን እነሳለን። ስለዚህ ዛሬ ላይ ለዚህ ቡድን መቆየት ትናንት መስዋዕትነት የከፈሉ ዛሬ ግን አብረውን በሕይወት ይህንን በዓል ማክበር ላልቻሉ ወንድሞቻችን የአንድ ደቂቃ የህሊና ጸሎት እንድናደርግ በአክብሮት ጠይቃቸዋለሁ።
በጭብጨባ እንዲገልጻሱ በትህትና እጠይቃለሁ።
ያንሳቸዋል please። አመሰግናለሁ። ዛሬ እዚህ የተሰበሰብነው በእነሱ ራዕይ፣ ጥንካሬና የማይነቃነቅ የማንነት መሰረት ነው። የጤንነት እግር ኳስ ቡድን አባል እንድንሆን ያደረጉን፣ አባል ከሆንም በኋላ መቼም ልንተወው ወደማንፈልገው ወንድማዊነትና ቤተሰባዊነት የሚወስድንን የትስስር ልምድ የፈጠሩብን እና ቡድኑን ያለምንም ማወላወል በእውቀታችን፣ በጉልበታችን፣ በገንዘባችንና በማንኛውም resource እንድናግዝ የዘወትር ተነሳሽነትን ያሰረጹብን እነዚህ አንጋፋ የቡድን የህብረተሰብና የሀገሪቱን ምርጥ አዋቂዎች ስለሆኑ ለእነሱ ክብር ይስጥልን፣ ላሉት ዕድሜ ይጨምርልን፣ የሌሉትን ነፍሳቸውን በአጸደ ገነት ያኑርልን፣ አይለያየን፣ አንድ ያድርገን፣ አገራችንን ሰላም ያድርግልን። ረጅም ዕድሜ ለጤንነት።
የዘመን ቅብብሎሽ 60 ሻማዎች ላይ ሲያደርሰን ብዙ ጥሩ ነገሮችን እንድናስብና እንድንተገብር አድርጎናል አሉን የወቅቱ የማህበሩ ፕሬዚዳንት አቶ ቢኒያም መስፍን።
So የኛ አደረጃጀት ምንድን ነው? እንደ ዘመናዊ company professional የሆኑ ሰዎች መሀላችን አሉ። ለምሳሌ እኔ ፕሬዚዳንት ሆኜ ስመረጥ ዝም ብሎ በ popularity በታዋቂነት ምናምን አይደለም። Assignment ብንሰጠው ፕላን አድርጎ ሰዎች አደራጅቶ ስራ ይሰራልናል በሚል ግምት ነው። በሌላም profession by the way እዛ ጋር የምታዩት company ኔስት ኢንዱስትሪስ የኛ company ነው። ትልቅ real estate ነው። እሱን ደግሞ የሚገነባ የእሱን real estate ደግሞ ግንባታ የሚገነባው ዜታ ኮንስትራክሽን ይባላል። የሁለቱም sister company ዎች ዋና ስራ አስኪያጅ እና ኦፕሬሽን ኃላፊ ነኝ። ከፍተኛ የስራ ልምድና ነው። ያንን ልምዳችንን ለጤና team ኡ የአደረጃጀት፣ finance system፣ ስራ ተከፋፍሎ መስራት፣ የ transparency ያለው ስራ፣ ግልጸኝነት ያለው ስራ መስራት፣ ከዛ ደግሞ የሰራነውን ስራ መገማገም፣ መረዳዳት ላይ በጣም ያተኮረ ስራ ስለምንሰራ ያሰብናቸውን ነገሮች በቀላሉ በጊዜው በተዋጣለት መልኩ ለማስፈጸም የተሻለ ልምድ አለ።
ይህ ፕሮግራም በአጭር ጊዜ ታቅዶ ከታሰበው ልክ በላይ እንዲሳካ በራስ ተነሳሽነት ኃላፊነት በመከፋፈል በማቀድና በመፈጸም በፍጹም ወንድማዊ መግባባትና ፍቅር ይህንን ፕሮግራም በገንዘብ ስፖንሰር ከማድረግም በላይ እንዲሳካና እውን እንዲሆን ሌት ተቀን ተግቶ በመስራት የማይታሰበውን የፈጸሙትን ስማችሁን ስጠራ ትቆማላችሁ። እነ ይቤ ይቤ፣ ዞላ ሽሮ፣ ነብዩ ነብዩ ነብዩ፣ መስፍኔ፣ ተመስገን ግንቢ፣ ተሜኮች፣ ሙሰማ፣ ሳሚ ሮቢ፣ ሳሚ ፈቃዱ፣ ደረጀ፣ ታደለ ፋንታ፣ አሳየ፣ ይገዙ አለን፣ ሱራፌ እና ሌሎችም በከፍተኛ አክብሮት ላመሰግን እወዳለሁ። በጣም እናመሰግናለን። እንዲሁም የራሳችን አባላት አጋር ድርጅቶች ባለቤት የሆኑ አባሎቻችን በአጭር ጊዜ ውስጥ ለዚህ ዝግጅት መሳካት ያስፈለገውን ገንዘብ፣ ሀሳብና resource ኦች ስፖንሰር ያደረጉትን የራሳችን የሆኑትን በመጀመሪያ ሳሚ ሮቢና ካፌ ካትሪንግ ለዚህ ሙሉ አዳራሽ የ decor፣ የዲጄ ሙዚቃ፣ የቪዲዮ እና photography ወጪ ስፖንሰር በማድረግና ይህንን ድል ያለ ድግስ በማዘጋጀት እባካችሁ አመስግኑልን። ሁለተኛ ፔትስ ሶፍትዌር ሶሉሽንስ በዛሬው ታላቅ ቀን የጤንነት እግር ኳስ አባላት እንዲህ እንድንታይ ያደረገንን ቲሸርት ግዢና ህትመት ወጪ ሙሉ በሙሉ በመሸፈን ስፖንሰር ያደረጉትን አቶ አብይና አቶ ነብዩ። ሶስተኛ ለዚህ የተለየ ፕሮግራም ያስፈልገውን የማስታወቂያ ወጪ፣ ቢልቦርድ፣ ሰርቲፊኬት፣ frame እና ታሪካዊ ፎቶግራፎች ዝግጅት ወጪ ሙሉ በሙሉ ስፖንሰር ያደረጉን የኔስት ኢንዱስትሪስ PLC እና የኔስት ሪል ስቴት አፓርትመንት ድርጅት ባለቤት የሆኑት አቶ ዘላለም አቦስ። በዚህ ድል ያለ ድግስ የሚመጥነውን አንደኛ ደረጃ ጥሬ ስጋ የከተማችን የጊዜው አንደኛ ጥሬ ስጋ ቤት መስፍን ጥሬ ስጋና ጠጅ ቤት ባለቤት የሆኑት አቶ መስፍን በድጋሚ እናመሰግናለን። የቡድናችን የዘወትር አጋር የሆነው የአራዳ አልኮል መጠጥ ኢንዱስትሪ ለዚህ ፕሮግራም ያስፈልገውን መጠጥ ወጪ ሙሉ በሙሉ ስፖንሰር በማድረግ የተባበሩ ሲሆን እነዚህንና የዘረዘርናቸውን ድርጅቶች ባለቤቶች በድጋሚ ከልብ አመሰግናለሁ።
በተጨማሪም ለፕሮግራሙ የዋሉትን የተለያዩ ወጪዎች ለመሸፈን በገንዘብ ስፖንሰር ያደረጉ የቡድናችን አባላት ከነ ድርጅቶቻቸው እንደሚከተሉ ሲሆኑ ስማቸውን በፍጥነት እጠራለሁ። አቶ በለጠ በሌ፣ አቶ ኢሳያስ ለይኩን፣ አቶ ሳሙኤል ፈቃዱ፣ አቶ ሳሙኤል ኪዳኔ፣ አቶ ተስፋለም፣ አቶ አማኑኤል፣ አቶ ቴዎድሮስ ቴዲ ጋሽ፣ አቶ ጌታቸው ጌቱ፣ አቶ ሱራፌል፣ አቶ ኤርሚያስ፣ አቶ ደስ ይበልህ እና ራሴ አቶ ቢኒያም እና ሌሎችም የቡድናችን አባላት የሚችሉትን የአቅማቸውን ገንዘብና resource አዋጥተው ነው ይሄ ያማረ ዝግጅት የተሳካው። ሁሉንም የጤንነት አባል በዚህ ፕሮግራም ዝግጅት ላይ የተሳተፋችሁትን በሙሉ በድጋሚ በጣም እናመሰግናለን።
እባካችሁን አታመሰግኗቸው በደንብ እናመሰግናለን። እነሱን አራቱን award በመወከል ደግሞ የዚሁ የቡድናቸው ፕሬዚደንት ቢኒያም ስዩም አንድ ነገር ይበላል።
አመሰግናለሁ። መድረኩን ለመቆጣጠር ሳይሆን እኔ ስለ ራሴ አላወራም፣ ስለ እነሱ ግን የግድ መናገር ስላለብኝ ነው። ያው በጣም ከባዱ ነገር እኛ ሀገር በስፖርት በሌላውም ኢንዱስትሪ ብዙ ሰው ስራ ላይ ያው ማን ነው ያወራል፣ አይፈጽምም። Assignment ይሰጠዋል፣ የተወሰነውን ይሰራዋል፣ የተወሰነው ላይ fail ያደርጋል። እነዚህ እዚህ የምታዩቸው ጓደኞች ጤንነት እግር ኳስ ቡድን በከፍተኛ ደረጃ ለረጅም ጊዜ፣ ለምሳሌ አቶ ዘላለም እስከ አምና ድረስ በእኔ ቦታ የቡድኑ ፕሬዚዳንት ሆኖ ለረጅም ጊዜ literally ብቻውን በሚባል ሁኔታ ቅድም ስናወራ የነበረውን ከሊሴ ትምህርት ቤት ጋር የነበረውን ግንኙነት፣ የስፖርት ሁኔታ፣ የጤንነት ሁኔታ፣ ሁሉን ነገር ብቻውን በሚባል ደረጃ ቡድኑን ሲያግዝ የነበረ በጣም ጠንካራ ልባም ጓደኛችን ነው። አጨብጭቡለት። ያው ስለ ዮናስ ጤንነት ዮናስ ምንድን ነው? ያው ገንዘብ ቤታችን treasurer ኣችን ነው። ማንም የማይነካው፣ የማይቀይረው፣ የማይጠይቀው ፍጹም ታማኝ የሆነ highly professional የሆነ service። Accountant ቀጥረን አናውቅም። Auditor cross check ቢያደርገው አንድ ቀን fail አድርጎ አያውቅም። ሂሳብ በየጊዜው automated በሆነ system update አድርጎ post በማድረግ የቡድኑን የፋይናንስ ሂደት በመቆጣጠር ለረጅም ዓመት በታማኝነት ያገለገለ ምርጥ ምርጥ ቡድን አባላችን ነው። ዮኒና ያሬዶ፣ በመጀመሪያ ያሬድ I think ካልተሳሳትኩ አሁን currently ካለው ከጤና ቡድን ደግሞ senior player ኡ እሱ ነው። So he's a bridge በትልልቆቹ senior ተጫዋቾች እና በእኛ ጎልማሳ ወይም ወጣት በሆነው group ድልድዩ ያሬድ ነው። ለቃላት መግለጽ የሚያስቸግሩ ብዙ አስተዋጽኦቹን ለቡድኑ የሚያበረክት፣ ግን የሚያበረክተው አስተዋጽኦ እንዲስተዋልለት የማያወራ፣ show off የማይወድ፣ አንገቱን ደፍቶ የሚኖር፣ በጣም highly professional የሆነ፣ እስካሁን ድረስ ጤንነቱ physical fitness ኡን ጠብቆ በእያንዳንዱ ጨዋታ ላይ competitive የሆነ performance የሚያሳይ ድንቅ አባላችን ነው። ያሬዶንም በጣም
እንግዲህ እዚህ ጋር ስጦታ የሰጠናቸው ስንት ናቸው? አራት። በትህትና እያመሰገነና እየገለጻቸው ያለው ማን ነው? ቢኒያም። እሱን ደግሞ እንዲገልጽልኝ ተመስገን ወደዚህ ጠራዋለሁ። ቢኒያምን ደግሞ አንተ ትገልጽልኛለህ።
በጣም አመሰግናለሁ። ስለ ቢኒያም ለመግለጽ እድሉን ማግኘት በራሱ በጣም እድለኝነት ይጠይቃል። ቢኒያም ፕሬዚዳንት የቡድኑ ከመሆኑ በፊት በራሱ ተነሳሽነት በጣም ብዙ ነገሮች ሲያደርግ የነበረ፣ ልክ እንደ ፕሬዚዳንት act ሲያደርግ የነበረ፣ ቦታው ፈልጎት ሳይሆን ያው ግን በጣም እየሰራ የነበረ፣ በጣም ቅን ሰው፣ ከሁሉም ሰው ጋር positive ግንኙነት ያለው፣ ሁሉንም ነገር smart እያስኬደልን ያለው፣ በጣም ቡድኑ ወደ ዘመናዊነት እንዲሸጋገር በጣም ነቃ እንዲል በአመራር አሰጣጡ፣ ከጓደኞቹ ጋር ያለው ተግባቦት በጣም ቅን ቅን ሰው ነው። በዚህ አጋጣሚ ባለቤቱ እንኳን ደስ አለሽ። ባለቤቱ እድለኛ ነች ያልኩት በቅርበት ያው እንደ ወንድ ጓደኛ አውቀዋለሁ። እንደዛኛው እሷ መናገር ትችላለች። ከዛ ውጭ በእውነት ለመናገር በእኛም ትልቅ ኃላፊነት ደረጃ ላይ እየሰራልን ያለው እንደ ቡድን እንደ company ም በጣም በጣም የእነ አቶ ዘላለም አጎስ company በጣም እድለኛ ነው። በጣም ጥሩ መሪ ነው ያለው። በጣም ታታሪ ሰው ነው። ቀን ከሌሊት የሚለፋ ሰው ነው። Even ከስራው ላይ ከቤተሰቡ ላይ ሰዓት ወስዶ ለቡድኑ ሰሞኑን ያደረገው ነገር በቃል በቃል የሚገለጽ አይደለም እና ቢኒዬ እንኳን ደስ አለህ፣ እግዚአብሔር ያክብርልን። ረዥም
ማህበሩ 60ኛ ዓመቱን ሲያከብር ከጋበዛቸው እንግዶች አንዱ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንትና ውጤታማው አሰልጣኝ አስራት ኃይሌ አንዱ ነው። አሰልጣኝ አስራት ኃይሌ 60 ዓመት የሞላውና እንዲህ የተናበበ የጤና ቡድን አይቼ አላውቅም ሲል በመድረኩ ተናግሯል። የቀድሞ የብሔራዊ ቡድንና የኤሌክትሪክ አማካይ ኢትዮጵያ ከ31 ዓመት በኋላ ለአፍሪካ ዋንጫ ስትበቃ የቡድኑ አባል የነበረው አስራት መገርሳ ደግሞ እንዲህ ሲል ስለ ማህበሩ አስተያየቱን ሰጥቷል።
ማለት ያው እኛ አካባቢም ትልቅ የጤና ቡድን አለ። እድሜ ዘመኑን አላውቅም። በእርግጥ ግን ለመጀመሪያ ጊዜ ነው እንደዚህ በ60ኛ ዓመት ደረጃ እንደዚህ ሰማ እንደዚህ ሙላጎ በክብር ሲጠራኝ እኔ ወረቀት ሲደርሰኝ በነሳሚ አማካኝነት ምን አይነት አደረጃጀት ቢሆን ነው ይህን ያህል ጊዜ ቆዩ የሚል ጥያቄ ነው የጠየኩት ለራሴና በጣም ተገርሜያለሁ። በድጋሚ እንኳን አደረሳችሁ።
በቅርቡ ማህበሩን እንደተቀላቀሉ የነገሩን አቶ መስፍን ጠንክር በፊት ከነበሩበት የጤና ቡድን የተለየና ሰርቶ የሚያሰራ አስገራሚ የዘመን ቅብብሎሽ ያለው የጤና ቡድን ስለሆነ በመቀላቀሌ ደስተኛ ነኝ ብለውናል። ከሌላው የሚለይበትንም እንዲህ ነገሩን።
ካለው 40 አባላት ባልሳሳት ከ20 አይነት department የተለያየ social ህይወት የመጣ ነው። Organized የሆነ ስብጥርጥር ያለ በጣም መደማመጥ የሚችል ተሳስቦ መኖር የሚችል ጤና ነው። በዛ ነው በጣም የተለየና ልዩ ነው ብዬ ማስበው በዛ መንገድ ነው።
ማህበራዊ ኃላፊነቶችን በተመለከተ ትልቁን ድርሻ እየተወጣን ስለሆነ ደስ ይለናል ያሉን አቶ ቢንያም መስፍን ከሊሴ ገብረ ማርያም ትምህርት ቤት ጋር ባለን ቁርኝት መልካም ስራዎች ሰርተናል ብለዋል።
ለምሳሌ ትምህርት ቤቱ የሊሴ ትምህርት ቤት በጣም በተለያየ ጊዜ እንደ ትምህርት ቤትነት የሚረዳቸውና ውጭ ሀገር ልኮ የሚያስተምራቸው ህጻናት አሉ። On regular basis ለዚህ ትምህርት ቤት ገንዘብ እያዋጣን፣ በጣም ከፍተኛ ገንዘብ ነው። ግን የእኛም group ጠንካራ ስለሆነ፣ ሁሉም የጤንነት አባል ቡድኑን ስለሚወድ፣ ከቡድኑም በላይ ደግሞ ቡድኑ የሚሰለፍበትን ዓላማ ስለሚደግፍ የጠየቀውን ገንዘብ እያዋጣ እነዚህን የበጎ አድራጎት ስራዎች እንሰራለን። በውጭም በራሳችን ለመዝናናትም ለስራም በሄድንበት ቦታ ሁሌ በዛ አካባቢ ያሉት ሰዎች purposely ተደራጅተን ምግብ ለሚያስፈልጋቸው ምግብ፣ ገንዘብ ለሚያስፈልጋቸው ገንዘብ፣ ሌላ እርዳታ ለሚያስፈልጋቸው ሰዎች በተለያየ occasion ብዙ ጊዜ ተሳትፈናል። ገንዘብ ያዦቹ፣ facilitator ሁሉንም ለማመስገን ነው እሱን እንደ representative የተጠቀምነው። ጋሽ ገድል ላረክልን ሁሉ ነገር እናመሰግናለን።
ምስሎቹ ይነጣጠሉና
Current የሆነውን የሊሴ ቡድን ሁለት ማሊያ አድርገን የምንጫወተው ሁሌ ስንጫወት ቢጫና አረንጓዴ። ያንን ቡድን current የሆነውን ቡድን እንደ አባት እየተንከባከበ take care እያደረገ ስለሆነ ነው ይህን ስጦታ የሰጠነው።
ስለዚህ የጤንነት የእግር ኳስ ቡድን እስካሁን ድረስ ላበረከቱት በቀጣይም ለሚያበረክቱት ሁሉ ከፍ ያለ ምስጋናቸውን እያቀረቡ ይህን ስጦታ አበርክተዋል። ካርቶኗም ትገለጥ። እጅግ የሚያምር የእጅ ሰዓት ነው በማስታወሻነት የተበረከተላቸው።
በጣም በጣም punctual የሆነ የጊዜ value የገባው፣ እኛ ሁሌ በ schedule በ time ግቢውን በስነ ስርዓት እንድንጠቀም የሚመራን ሰው ነው። በዛ ምክንያት Michael Kors original brand የሆነ ሰዓት ሸልመነዋል። ጋሽ
እስቲ አንድ ጊዜ እንግዲህ እቺ እግር ኳስ እንደዚህ የሚባልላት ብዙ አመራሮችን ትፈልጋለች። ጋሽ ገድሉ ከልብ እናመሰግናለን። ስሜትህን ደግሞ አንተ በተወሰነ መልኩ ይግለጹልኝ።
እሺ፣ አመሰግናለሁ ሁላችሁንም። በመጀመሪያ ሁላችንንም ጠብቆ ለዚህ ሰዓት እዚህ ቦታ እንድንገኝ ላበቃን ቸሩ እግዚአብሔር ምስጋና ይሁን። በመቀጠል ይህንን ፕሮግራም እዚህ እንዲደርስ ያበረከታችሁ፣ የተለያየ አበርክቶት ላላችሁ ሁሉ ለሁላችሁም እግዚአብሔር ከጎናችሁ ይቁምላችሁ። ስለ ጤንነት ትንሽ ለማለት ያክል እኔ በትምህርት ቤት ውስጥ ወደ እንግዲህ በተለያዩ አገልግሎቶች ወደ 30 ዓመት እየሆነኝ ነው። ጤንነት በእኛ ዘንድ እንደ አንድ ከውጭ ኳስ ተጫዋች ወይም team አይደለም የሚታየው፣ እንደ አንድ የትምህርት ቤቱ ማህበረሰብ ነው። ይህንን በእርግጠኝነት ነው የምነግራቸው። ምክንያቱም ለትምህርት ቤቱ ያላቸው ተቆርቋሪነት፣ ለትምህርት ቤቱ ያላቸው በእኔነት ስሜት፣ ፕሮግራም በማስተካከል ጨዋነትን እና ዲሲፕሊንን፣ የስፖርትን ጨዋነትና ዲሲፕሊን ከነሱ እኛም ጭምር ነን የተማርነው። በእውነት ድሮም የነበሩት ሰዎች ነጋሽ ግርማ በነበሩበትም ጊዜ አሁንም ያሉት ወጣቶቹ ተቀናጅተን እንደ አንድ የትምህርት ቤቱ የራሱ team ሆነው ነው የሚሰሩት እና ላመሰግናቸው እወዳለሁ እኔም በግሌ። ከዛ በተረፈ ዛሬ ያየሁት እና ዛሬ ያወቅኩት ይህን ያህል ጊዜ ሙሉ እነማን እንደነበሩ፣ team ኡን የሚመሩት እንዴት እንደሆነ፣ የ team ኡ አባሎች በምን መልክ እንደሚንቀሳቀሱ እኔም አላውቅም ይህን ያህል ጊዜ ስኖር። ዛሬ ግን ከዚህ በላይ መስራት ነበረብን የሚል ስሜት እንዲያድርብኝ ነው ያደረገኝ እና ይሄ team ትልቅ ምሳሌ፣ ትልቅ ሞዴል መሆን የሚችል የስፖርት ማህበረሰብ ነው። ከዚህ የበለጠ እንዲያድግ ቅድም የትምህርት ቤቱ የአስተዳደርና ፋይናንስ ኃላፊም ተናግረውታል። በቀጣይ ሌላ አብረናችሁ ብዙ ነገር እንድንሰራ አይናችንን ጭምር የከፈተ ነው ለማለት እፈልጋለሁ። አመሰግናለሁ።
ለረጅም ጊዜ ስንጫወት ሊሴ ውስጥ እኔ ለምሳሌ እንደ ጎልማሳ እንደሆነ የቡድኑ አባል እኔ እንኳን እዚህ ቡድን ውስጥ ከገባሁና ቤተሰብ ከሆንኩኝ 15 ዓመት ሆኖኛል። ለረጅም ጊዜ ስንጫወት ያለ አሰልጣኝ በራሳችን ከኛ senior የሆኑት ኳስ የተሻለ የሚያውቁ ሰዎች ናቸው። Professional የሆነ አሰልጣኝ ከመሀላችን include አድርገን መጫወት ከጀመርን እርግጠኛ አይደለሁም 4-5 ዓመት ቢሆንን ነው። ከዛን ጊዜ ጀምሮ እስከ ዛሬ ድረስ አሰልጣኛችን ተመስገን ግቢ ነው። አሰልጣኛችን አይደለም፣ ታላቅ ወንድማችን ነው። ብዙ ነገር ያስተማረን ቡድኑ emotional አረከኝ። በፍጹም እኛ ከሱ ብዙ እናስተምረዋለን ብለን በምናስብበት moment ከሱ በጣም ብዙ ነገር ያስተምረን ታላቅ ወንድማችን ነው። በጣም ነው የምናከብረው።
ከትንሹ ምክር እስከ ትልቁ መደጋገፍና ሌሎች ማህበራዊ ትስስሮች ስላሉ ማንም መቅረት አይፈልግም ይላሉ አቶ ዘላለም ብርሃኑ።
ምክርም መግባባትም interaction ም ስላለ ሰው ሁሉ ወዶት ነው፣ መቅረት አይፈልግም ብዙ ሰው።
እኛም ነገ ይህ ማህበር እንዲቀጥል እንፈልጋለን ያሉን የወቅቱ ሊቀመንበር አቶ ቢንያም መስፍን ቅብብሎሹ የሚቋረጥ እንዳይሆን እየሰራን ነው ብለዋል።
Continuity ከሌለው ይህ 60 ዓመት እዚህ ላይ ይገታል ወይም ከዚህ ብዙ farther መሄድ አንችልም ማለት ነው። ያ እንዳይሆን የመጀመሪያው ነገር ለምሳሌ ሊሴ ትምህርት ቤት አንዱ የሚፈቅድልን ነገር ለስፖርት እሁድ ለጤንነት ለመጫወት ስንሄድ ልጆቻችንን ይዘን ግቢ ውስጥ መግባት እንችላለን። So ልጆቻችን ዛሬ ቤተሰቦች ናቸው፣ ወንድማማቾች ናቸው። ሁሉንም ኳስ ኢትዮጵያ ውስጥ እንደምታውቁት specially አዲስ አበባ ውስጥ የከተማ የሜዳ እጥረት አለ። እኛ በዛ privilege ነን፣ እድለኞች ነን ብለን እናስባለን። የከተማው ምርጥ ሜዳ በእነሱ በእኛ ተጠቃሚነት ስር ነው ያለው። So ያንን advantage በመውሰድ ልጆቻችንን በሙሉ እዛ እናገናኛለን። ስለ ወጣቱ team ላይ እንደ ቤተሰብ እንደ ራሳችን እየሰራን ነው። ኳስ train እናረጋቸዋለን። Professional ኳስ ትልልቅ game ላይ ከኛ ጋር ልምድ ቀስመው እንዲወስዱ እናደርጋለን። ከእግር ኳሱ በላይ ደግሞ መፈቃቀር፣ ወንድምነት፣ ስራን ኃላፊነት ወስዶ መስራት ምን እንደሆነ እናስተምራቸዋለን።
መሰል የጤና ቡድኖች ይመሰረቱና በአባላቶቹ ስልቹነት አሊያም በሌሎች ውጫዊና ውስጣዊ ችግሮች ፈረሱ ሲባል እንሰማለን። ሌላው ቀርቶ በፕሮፌሽናልነት ባለቤት ኖሯቸው የተቋቋሙ ክለቦች ፈርሰው እንመለከታለን። ይህ ግን 60 ዓመታቶችን መሻገሩ ምን ያህል መናበብ ቢኖር ነው አስብሎናል። አሁንም ቅብብሎሹ ቀጥሎ አርአያነታቸው ለሌሎች ማህበራት ይተርፍ ዘንድ ተመኘን። ሰላም።
ለደረሰው ለዚህ ቡድን ትልቅ መስዋዕትነት ከፍለዋል። እዚህ ላይ እንደምንመለከተው ግን አብርሃም ያደጋል፣ ጋሽ ግርማ፣ ጋሽ ትኩና ሌሎቹንም እግዚአብሔር ነፍሳቸውን በመንግስተ ሰማያት እንዲያወርስ እየተመኘን ሁላችንም ለአንድ ደቂቃ የህሊና ጸሎት ለመቀመጫችን እነሳለን። ስለዚህ ዛሬ ላይ ለዚህ ቡድን መቆየት ትናንት መስዋዕትነት የከፈሉ ዛሬ ግን አብረውን በሕይወት ይህንን በዓል ማክበር ላልቻሉ ወንድሞቻችን የአንድ ደቂቃ የህሊና ጸሎት እንድናደርግ በአክብሮት ጠይቃቸዋለሁ። እናመሰግናለን።